ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ቪዲዮ ስትገቡ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ አሳዛኝ ነው እውነት ለመናገር። በእርግጥ ብዙ ሰዎችን እያጣን እንገኛለን። ህይወት እንደዚህ ናት። ባሰብነውም ይሁን ባላሰብነው መንገድ እስከ ተጻፈልን ድረስ ብቻ ነው መኖር የምንችለው ማለት ነው። በዚህ አጋጣሚ ያው ለመላው ቤተሰቦቹ እንዲሁም ለአድናቂዎቹ መጽናናትን እመኛለሁኝ። እኔ ያው የዘፈን እንትን አይደለውም፣ አድናቂ አይደለውም፣ ግን ሰው እስከመሆኑ መጠን የራሴን ሀሳብ ወይም የራሴን አስተያየት መናገር ስላለብኝ ነው። እና በጣም ነው ያዘንኩትኝ፣ በጣም ነው የተሰማኝ። እውነት ለመናገር በቃ ሰው ታሞ እንደማይድን ሁላ ያየሁበት ነው። በቃ እውነት ብዙዎቻችን አሁን እንደዚህ ታመን ምንድን ተስፋ የሚኖር እንደዚህ ነበረ። ግን በዚህ ሰዓት አሁን ታይታችሁ አሁን ነው የምትጠፉት። እና በዚህ አጋጣሚ እግዚአብሔር አምላክ የንስሐ እድሜ ይስጠን፣ ጠዋት ታይተን ማታ ከመጥፋት ይሰውረን እላለሁ ማለት ነው። እንግዲህ ዛሬ ርዕሴን ከላይ ወይም thumbnail ኤን አይታችሁ መታችሁ ቪዲዮ ሳትጨርሱ እንደምትሰድቡኝ አልጠራጠርም። አንዳንድ ሰዎች የስድብ እንትን ስላለባቸው ማለት ነው። ጥማት ያለበት ሰው አለ፣ የስድብ ጥማት ወይም ደግሞ ሰዎችን ካልሰደበ የማይደሰት ሰው አለ። መልካም ሲያደርግ እንደሚደሰት እንዳለ ሁሉ ሲሰድብም የሚደሰት ሰው አለ ብዬ ነው የማስበው። እና ይሄንን ርዕስ ላመጣላችሁ ወይም thumbnail ላደርግላችሁ የቻልኩትኝ ብዙ ቤቶች ለማየት ሞክሬ አንዳንድ ቤቶች ላይ ተጽፈው ያሉትን comment ነው ይዤላችሁ የመጣሁት ማለት ነው። ግማሹ ጋር ዘፋኝ መንግስተ ሰማያትን አይወርስም ይላል፣ ግማሹ ጋር እንኳን እሱ ስንት ጀግና ሞቷል ይላል ማለት ነው። ይሄንን ከ commentator ኦች ነው ያመጣሁላችሁ እንጂ እኔ በሱ ሞት ተደስቼ እንዳይመስላችሁ በዚህ አጋጣሚ ለተመልካቾች ያመለክታለሁ ማለት ነው። ምክንያቱም በሰው ሞት ወይም በሰው ጉዳት የሚሳለቅና የሚስቅ ሰው ካለ እሱ ሰይጣን ወይም ሰይጣን ቁራጭ ሊሆን ነው የሚችለው እንጂ ሰው ነው ብዬ አላስብም ማለት ነው። እነዚህን ሁለት ነገሮች እንግዲህ ሊጽፉ የቻሉበት ምክንያት በዘረኝነት እና በሃይማኖት ነው። ቃሉ እውነት ነው ይላል ዘፋኝ መንግስተ ሰማያትን አይወርስም ይላል። ግን እግዚአብሔር አምላክ በራሱ ፍቃድና በራሱ ሚዛን ነው ማንኛችንንም የሚያጸድቀንም ሆነ የሚኮንነን። እና እሱ ስለዘፈነ ኃጢአተኛ፣ እኛ ደግሞ ዝም ስላልን፣ አፋችን ሌላ ልባችን ሌላ ስላደረግን መንግስተ ሰማያት እንወርሳለን ማለት አይደለም። ቃሉ እውነት ነው፣ ከቃሉ አልደራደርም። እኔ ግን እግዚአብሔር አምላክ ባያት በተመለከታት በትንሿ መልካም ስራው መንግስተ ሰማያትን ለወንድማችን ያወርስልን እላለሁ። እስካሁን እንኳን አላመንኩም። እኔ በቃ ቪዲዮ መስራትም ራሱ በቃ አይደለም ቪዲዮ ለመስራት ሌሎች ቤት ሄጄ comment መጻፍ ራሱ አልቻልኩም። ምክንያቱም እኔንም ከዚህ በፊት ትልቅ page ላይ አረብ ሀገር በነበርኩበት ሰዓት ፎቶዬን ወስደው በቃ በጣም ነው የደነገጥኩት። እውነት ለመናገር በጣም ትልቅ page ነው፣ በጣም ብዙ ተመልካች ተከታታይ ያለው page ነው። እና ዛሬ ጠዋት በልብ ህመም እህታችንን አጥተናታል፣ ነፍስ ይማር በሉ ብለው ለጥፈውኛል ማለት ነው። ልክ ስገባ ፔጁ የምከታተለው page ነው እና እንደዚህ post ኦች ሁሌ እስከ ዛሬ ድረስ ለካ ምለው ያልሞቱትን ነው ነፍስ ይማር ስል የከረምኩት እኔ ማለት ነው። እና የሚያውቁኝ ጓደኞቼ ይድፋችሁ፣ የእሷ ሞት ለእናንተ ይስጣችሁ ምናምን የሚል ነገር እንትን አሉ ማለት ነው፣ ይጽፋሉ ከስር ማለት ነው። ከዛ እኔም እዛው ሄድኩና ኧረ እኔ ያለሁኝ የስራችሁን ይስጣችሁ ብዬ ስቄም ተናድጄም ወጣሁኝ ደንግጬና እናቴ ጋ ነው ቶሎ የደወልኩት። ምክንያቱም ፌስቡክ በጣም ኢትዮጵያ ውስጥ ተጠቃሚ ይበዛልና ድንገት እንኳን ብትሰማ የኔ እናት ምን እንደምትሆን አሰብኩት ሳልኩትኝና ቶሎ እናቴ ጋር ደውዬ በህይወት እንዳለሁ ተናገርኩኝ ማለት ደህና ነኝ ብዬ ደወልኩኝ ማለት ነው። እንደዚህ ነው አላልኳት፣ ደህና ነኝ ብዬ ደወልኩኝ። እና አሁንም የዳዊትን ነገር አላመንኩም ነበረ። በጣም ትላልቅ page ኦች ላይ ተለቆ ሳይ ግን አመንኩኝ፣ ምንም ማድረግ ስለማልችል እንጂ ብዙዎች እንደዚህ ብዙዎችን ሞተዋል ብሎ በመለጠፍ follow ወይም subscribe፣ like ጥማት ያለባቸው ሰዎች ብዙዎችን በሃይማኖታቸው ሃይማኖቱን ቀየረ ከሌ፣ በጋብቻ ተክሊል የሚያክል ነገር በተክሊል ሳይጋቡ ተጋቡ እያሉ በጣም ብዙ የሚያደርጉና የሚያወሩ ሰዎች አሉና እግዚአብሔር አምላክ ክፉ ለምናረግም መልካም፣ ክፉም ለምናረግ ልቦና ይስጠን፣ መልካም ለምናረግም ልቦናችንን አይለውጠው። በቃ ካየሁትም ከምሰማውም አንጻር እንዲህ ነው ማለት እንኳን አልችልም። እኔ በዚህ አጋጣሚ ማንኛውንም ነገር ካያችሁኝ ቶሎ ደርሶኝ እንኳን መረጃ ቪዲዮ መስራት አልፈልግም። ምክንያቱም ያ ነገር ውሸት ሊሆን ይችላል። ሰርተን ሰርተን በኋላ ላይ በራሳችን አፍ የምንዋረድበት አጋጣሚ ሊመጣ ይችላል እና ከራሳቸው ከቤተሰብ ትልቅ page ን ቢባል እንኳን ከሁለት ከሶስት page ካላመንኩኝ እኔ ቪዲዮ መስራት አልፈልግም ማለት ነው። ምክንያቱም ካለኝ ፍርሃት አንጻር ነው። በቃ በአሁኑ ሰዓት እውነትና ውሸትን መለየት አቅቶናል። እና ምን ለማለት ፈልጌ ነው እንግዲህ በዚህ አጋጣሚ እነዚህን comment ኦች ሳይ እንኳን እሱ ስንት ጀግና ሞቷል። ሁሉም ጀግኖች የሞቱትም ጀግኖች ለእኛ ጀግኖቻችን ናቸው። ይሄም ልጅ ደግሞ እኛ ማናውቀው ጀግንነት ሊኖረው ይችላል። ሁለተኛ ደግሞ ለወላጅ ለዘመዶቹ፣ ለአድናቂዎቹ፣ እሱን የሚወዱት በዙሪያ ያሉ ሰዎች ሁሉ ስለሚጎዱ እንኳን እሱ ስንት ሞታል የሚባል ቃላትን ባትናገሩ ደስ ይለኛል። እንደዚህ የምትሉ ሰዎች ማስተዋል ያድላችሁ ማለት ነው። ምክንያቱም ዛሬ የዓለማችን በዘረኝነት በሃይማኖት ክፍፍል ተያይዘን ነው ችግር እየሆነብንና ሀገራችን ውድቀት ላይ የምትገኘው ማለት ነው። በቃ አይባልም። በአጠቃላይ ሰው ባደረገው ነገር እግዚአብሔር ይጠይቀው እንጂ ሰው በግሉ አንተ ከሌ አንቺ ከሌ ብሎ ማንንም መወሰን አይችልም። እና በሱ ሞት መደሰት ማለት እኔ እንጃ ይሄ ሰይጣናዊነት ነው ብዬ የማስበው እንጂ ሰው መሆን ብዬ አላስበውም። እና ማስተዋል ይኑረን ሁላችንም። በሱ ሞት ሁላችንም አዝነናል። እንግዲህ ያዘንን ያላዘናችሁ ደግሞ መስሏችሁ ነው እንጂ ያው የእሱንም እጣ ፈንታ ማግኘታችን ሁላችንም አይቀርም ማለት ነው። ብዙ ቦታ ዞሬ ስላየውኝ ነው እንደዚህ ልል የቻልኩት ውዶችዬ ማለት ነው። በጣም ብዙ ቤት ሳይ እንደዚህ አንዳንድ comment ኦች አይቻለሁ። የነገር ተጣናወታቸው የክፋት ጥግ ያለባቸው ሰዎች ይሄኔ የጻፍከው በቁሙ የሆነ ነገር ተጣልተ ሊሆን ይችላል፣ የሆነ ነገር አድርገህ ሊሆን ይችላል። ግን እሱ የሄዳትን እጣ ፈንታ እኛ ወደ እሱ እንጂ እሱ ወደ እኛ ሊመጣ አይችልም። አንድ እጣውን ነው የራሱን አንዲት እጣ ነው የተወጣው ማለት ነው። ሁላችንም ደግሞ ከዚህ አንቀርም። ይህን ነው ማሰብ ያለብን እና ሁላችንም በማስተዋል እንራመድ። ቪዲዮ የምትሰሩ ሰዎች ማን ምንድን ነው የሚለውን ነገርም በዛው አስተውሉ። ምክንያቱም ሰሞኑንም ይገረም ደጀኔ እንደዚህ ሃይማኖቱን ቀየረ፣ አዳራሽ ላይ ሄዶ እንደዚህ ዘመረ ዘመረ ነው ዘፈነ የሚባለው እያላችሁም ብዙ ቦታ ስትቀባበሉት አይቻለሁ። እና አንዳንዴ ማድረግ ያለብንን ነገሮች ማስተዋል የሚባል ነገር አለና ማስተዋል ብንችል እላለሁ ማለት ነው። ምክንያቱም ካላስተዋልን ሰዎችንም ራሳችንንም የሚጎዳ አላስፈላጊ ነገሮችን እናደርጋለን ማለት ነው። ስለዚህ ለሁላችንም እግዚአብሔር አምላክ ማስተዋሉን ያድለን፣ ፍቅሩን ያድለን። ወንድማችን እንግዲህ በድጋሚ እግዚአብሔር አምላክ ነፍስህን በአጸደ ገነት ያኑርልን። ለወዳጅ ዘመዶቹ፣ ለመላው ዓለም ላይ አድናቂዎቹ እንዲሁም ወዳጆቹ በሙሉ መጽናናትን እመኛለሁ። በቃ እንዲህ እያለን ነው የምናልፈው፣ ምንም ማድረግ ስለማንችል ማለት ነው። ወደ እነሱ እንጂ ወደ እኛ ስለማይመጡ እንደነገርኳችሁ ለሁሉም ወዳጅ ዘመዶቻቸው መጽናናትን እመኛለሁኝ። እንግዲህ ይህም ቪዲዮ እኔም ማዘኔን ማወቅ ያለበት እንዲያውቅ በሚል like፣ share፣ subscribe እያረጋችሁ subscribe ስታረጉ ደግሞ የደወል ምልክቱን እየተጫናችሁ ቤተሰብ በመሆን ላዘኑ ወገኖች ሁሉ አድርሱልኝ እላለሁኝ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። የሞቱትን በመላው ዓለም ያሉ በዙሪያው እየሞቱ የሚገኙትን ምናልባት ይሄ ታዋቂ ሆኖ ወጣ እንጂ ብዙ ማናቃቸው በቤት በጓዳ በየቱቦ ስር ምስኪን ድሆች የሚሞቱ ይኖራሉና በመላው ዓለም ላይ ያሉትን እንደ ስራችን ሳይሆን እንደ ቸርነቱ በአጸደ ገነት ያኑርልን። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሁንላችሁ። ቻው ቻው።